ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ጥሪንቲዮ ነው። የዛሬው እንግዳችን ዘማሪ ወመምህር ተስፋ ሚካኤል እዚህ ይገኛል። ስለ ቡሄ አንዳንድ ጥያቄዎችን እንጠይቀዋለን፣ ማብራሪያ ይሰጠናል። ወደ ፕሮግራማችን።
እንኳን ደህና ቆያችሁን። እግዚአብሔር ይመስገን ሁሉ ሰላም ነው። እንኳን አብሮ አደረሰን። በእውነት ደስ ይላል። ተመስገን ነው። በዓሉ እንዴት ነው እናንተ ጋር? አሁን እንግዲህ ስለጋበዛችሁኝ በእውነት ከልብ አመሰግናለሁ።
እኛም እናመሰግናለን አክብረን ስለመጣ። አንድ ዝማሬ እንስማና ከዛ ወደ በዓሉ ጭውውታችን እንሄዳለን።
ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ተገልጧል በግርማ በክብር ኢየሱስ በደብረ ታቦር። ተገልጧል በግርማ በክብር ክርስቶስ በደብረ ታቦር። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ተገልጧል በግርማ በክብር ኢየሱስ በደብረ ታቦር። ተገልጧል በግርማ በክብር ክርስቶስ በደብረ ታቦር። ተራራው በብርሃን ደመቀ፣ የእግዚአብሔር ምስጢሩ ረቀቀ። ተገለጠ የመለኮት ክብር ድንቅ ሆኗል በደብረ ታቦር። ሲገለጥ የመለኮት ክብር ድንቅ ሆኗል በደብረ ታቦር። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ተገልጧል በግርማ በክብር ኢየሱስ በደብረ ታቦር። ተገልጧል በግርማ በክብር ክርስቶስ በደብረ ታቦር። ሙሴና ኤልያስ ታይተዋል፣ ከጌታ ጋር ተነጋግረዋል። የሙሴ ጥያቄው ተፈቷል፣ በክብሩ አሁን ጌታን አይቷል። የሙሴ ጥያቄው ተፈቷል፣ በክብሩ አሁን ጌታን አይቷል። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ሲገለጥ ግርማ መለኮቱ ያበራል እንደ ፀሐይ ፊቱ። ተገልጧል በግርማ በክብር ኢየሱስ በደብረ ታቦር።
ዝማሬ መላእክትን ያሰማልን።
አሜን። በእውነት እንግዲህ ዝማሬው ምንድን ነው? እንደ አጠቃላይ የሙሴን የኤልያስን መገኘት በደብረ ታቦር ላይ እንግዲህ የተፈጸመው ምስጢር ሁሉ የሚናገር አዲስ ዝማሬ ነው። ራሴን የሰራሁት ግን ይበልጥ ደግሞ አሁን ምንድን ነው መዝሙሩን አሁን ከዜማው ጋር ማዳመጣችን ክራሩ ሲጨመርበት እንደው ንግግር አለመሆኑ ነው እንጂ ዜማ ስለሆነ እንጂ ሙሉውን የደብረ ታቦርን ምስጢር በደንብ ሁሉንም አካቶ የያዘ ነው መዝሙሩ ማለት ነው። እና ይበልጥ ደግሞ እናወራበታለን።
እስቲ ስለ ደብረ ታቦር ምን ማለት ነው?
እንግዲህ ደብረ ታቦር ማለት ሊቃውንቱ በሚያስተምሩበት መስመር፣ ቤተክርስቲያኗ በምታስተምርበት ሁኔታ ደብር ማለት ያው ተራራ ነው። ታቦር ማለት ደግሞ የአካባቢው ስም ነው። ደብረ ታቦር ማለት ነው። ደብረ ታቦር ተብሎ ተነገረ። የማቴዎስ ወንጌል ምዕራፍ 16 እና 17 ስለዚህ ስለ ደብረ ታቦር ይናገራል። 16 መነሻው ነው። ጌታችን ኢየሱስ ክርስቶስ በፊልጵስዩስ ውስጥ በቂሳሪያ ነው የሚለው፣ በቂሳሪያ ፊልጵስዩስ ውስጥ ሐዋርያትን አንድ ጥያቄ ጠየቃቸው። ያ ጥያቄ ምንድን ነው? የሰው ልጅ ሰዎች የሰው ልጅ ማን ይሉታል አለ። ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቅ ራሱ ጌታችን ኢየሱስ ክርስቶስ የሰው ልጅ ብሎ ራሱን የሚጠቅሰው ምክንያቱም ስጋን ለብሶ መምጣቱን ነው። መለኮትን የተዋሃደ ስጋን ለብሶ ነው በዚህ ምድር ላይ የኖረውና ሰው እንለዋለን፣ አምላክ እንለዋለን። ምክንያቱም እንደ ሰውነቱ ይራባል፣ ይጠማል። እንደ አምላክነቱ ደግሞ ጥቂቱን አሳና ቂጣ አበርክቶ ለብዙዎች ይመግባል። እንደ ሰውነቱ እንቅልፍ ይተኛል። እንደ ኃያልነቱ ደግሞ ከእንቅልፍ ነቅቶ ባህርን ይገስጻል፣ ሞገዱን ይገስጻል፣ በባህር ላይ ይራመዳል። እንደ አምላክነቱ የሚያደርገው ማለት ነውና ሰዎች ግራ ይገባቸዋል። አንዳንዶቹ በምትሃት ይህን የሚያደርግ መስሏቸው ግራ ስለሚጋቡ እነሱ እንኳን አብሮ የሚጓዙ እግሩ ስር ቁጭ ብሎ ወንጌልን የሚማሩ 12ቱ ሐዋርያት ምን እንደሚሉት ለማወቅ ያው ያውቃል፣ የልባቸውን መሻት ያውቃል። ግን ደግሞ በአፋቸው እንዲመሰክሩ ሰዎች የሰውን ልጅ ማን ይሉታል አለ ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ሰዎች የሰውን ልጅ ማን ይሉታል ስል አንዳንዱ ኤልያስ ይሉሃል፣ አንዳንዱ ሙሴ ይሉሃል፣ አንዳንዶች ደግሞ ኤርሚያስ ይሉሃል፣ ከነቢያትም አንዱ ነው ይሉሃል አሉት። ከዛን እናንተስ ማን ትሉኛላችሁ አላቸው ማለት ነው። እናንተስ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ በጣም ፈጣን ነውና እንግዲህ ከሐዋርያት መካከል በእድሜም ጎልመስ ያለ ነው፣ ፈጣንም ነው እና በዚህ ፍጥነቱ አንተማ የሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ ይህንን መልስ መልሶለታል ማለት ነው። ይህንን መልስ በመለሰለት ጊዜ አንተ አለት ነህ፣ ኬፋ ነበር የሚባለው ቅዱስ ጴጥሮስ ስሙ። አንተ ኬፋ አለት ነህ፣ በዚህች አለትም ቤተክርስቲያኔን እመሰርታለሁ። አሁን ጴጥሮስ ማለት አለት ማለት ነው። ስለዚህ በዚህች አለት ላይ ቤተክርስቲያኔን እመሰርታለሁ፣ የሲኦል ደጆችም አያናውጧትም ብሎ እንግዲህ ጌታችን ኢየሱስ ክርስቶስ ተናግሮታል። እንግዲህ ስለ ኢየሱስ ክርስቶስ አምላክነት ዲያብሎስም ተናግሯል። በጌርጌሴኖን ስፍራ ላይ በደዌ ተይዞ የነበረ ያ ሰውነቱን ያቆሳስል የነበረው በሽተኛ ክርስቶስ ወደ እሱ ሲሄድ አጋንንት በላይ የነበሩ ሌጌዮን ጮሁ እና የሕያው የእግዚአብሔር ልጅ ሆይ ልታጠፋን ለምን መጣህ ብሎ ነበር የተናገሩት። እና ጴጥሮስም ተናግሯል፣ ሌጌዮኑም ያም ጭፍራ ተናግሯል። ግን ምንድን ነው የጴጥሮስ በእምነት ነው። አሁን የሌጌዮን የሰራዊቱ የዛ የጭፍራው የዲያብሎስ ንግግር አምላክነቱን ያውቀዋል፣ ግን አያምንበትም። እና ቅዱስ ጴጥሮስ ግን ስለሚያምንበት ስለሚያውቅ አንተማ የሕያው የእግዚአብሔር ልጅ ሕያው ክርስቶስ ነህ ብሎ ክርስቶስነቱን መሰከረ ማለት ነው። ከዚህ ቀን 6 ቀን ቆይቶ ይሄ ደብረ ታቦር ይሆናል። ደብረ ታቦር በዓል ማለት ነው። ፊልጵስዩስ ቂሳሪያ ላይ ከተገናኙ በኋላ ይሄንን ከጠየቃቸው በኋላ ጴጥሮስን አንተ አለት ነህ፣ በዚህች አለት ላይ ቤተክርስቲያንን መሰርታለሁ ካለ በኋላ በስድስተኛው ቀን ወዴት ሄዱ? ወደ ደብረ ታቦር ሶስቱን ይዞ ወጣ። ሶስቱን ማለት ጴጥሮስን፣ ያዕቆብንና ዮሐንስን እነዚህን ሶስቱን ከ12ቱ ለይቷቸው ይዞ ወደ ደብረ ታቦር ሄደ ማለት ነው። ስለዚህ ደብረ ታቦር ይሄ ነው። ይቀጥላል። ታሪኩ ሰፊ ነው። ከሐዋርያት መካከል ሶስቱን ጠራቸው፣ ይዟቸው ሄደ። ከሙታን መካከል ሙሴን ጠራው። እንዲሁም ደግሞ ከብሔረ ሕያዋን ሄኖክና ኤልያስ ብሔረ ሕያዋን አሉ ተብሎ በመጽሐፍ ቅዱስ ላይም የተነገረ ሞት ያላገኛቸው ብሎ ከነዚህ መካከል ሞትን የማያዩ አንዳንዶች አሉ ብሎ ተናግሮ ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ከነዚህ መካከል አንዱ ኤልያስ ነው። ሁለተኛው ደግሞ ሄኖክ ነው። ሄኖክም በእግዚአብሔር ፊት ጽድቅን ስለሰራ ሞት አላገኘውም፣ እሱም ተሰውሯል ማለት ነው። ከሞት ፊት ተሰውሯል፣ አልሞትም። እንዲሁም ደግሞ ኤልያስም እንደዚሁ በእሳት ሰረገላ ኤልሳዕ ደቀ መዝሙሩ እያየው ወደ ሰማይ አርጓል። እና ከነዚህ መካከል እንግዲህ ሁለቱን ሙሴን ከብሔረ ሙታን ስጠራ ከሞቱት መካከል ስጠራ ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ አንደኛ ሙሴ ብሉይ ውስጥ ነቢይ ነው የነበረው። ነቢየ ብሉይ ነው የሚባለው። በብሉይ ውስጥ የነበረ ነቢይ ነው። ሕዝበ እስራኤልን በዛ ከግብፅ አውጥቶ በዛ በበረሃ በቃዲስ በረሃ በርኔስ በሚባለው ሀገር ውስጥ እየመራቸው የሄደ ናባ ተራራ ላይ ግን መቃብሩ እንደሚሆን ጌታ ኢየሱስ ክርስቶስ ነግሮታል። ቀድሞ እግዚአብሔር ነግሮታል። እና ሙሴ ፊትህን እንደው 570 ጊዜ እግዚአብሔርን አነጋግሯል ሙሴ። ምክንያቱም ሕዝቡን አልመራም ስል አንደበቴ ኮልታፋ ነው ብሎ ስናገር፣ ሄዶ ፈርዖን ፊት ስቆም ፈርዖን የሚመልሰውን መልስ ሄዶ ለእግዚአብሔር ስናገር፣ እግዚአብሔር ጋር ተነጋግሮ ደግሞ እንደገና ወደ ፈርዖን ስመለስ እንዲህ እንዲህ እያደረገ እንግዲህ ለሕዝቡም ደግሞ የሚያስፈልገውን ልመና እየለመነ እግዚአብሔር ጋር ተነጋግሯል። እና 570 ጊዜ አናግሬሃለሁ፣ ፊትህን ማየት እፈልጋለሁ፣ እባክህን ክብርህን አሳየኝ ብሎ እንግዲህ በዚህ በኦሪት ዘጸአት ምዕራፍ 30 ኦሪት ዘጸአት ምዕራፍ 33 ቁጥር 18 እስከ 20 ባለው 23 ባለው ግርማህን ላይ እፈልጋለሁ ብሎ ጌታ ኢየሱስ ክርስቶስ እግዚአብሔርን ስናገር ሙሴ እኔን አይቶኝ የሚድን የለም፣ ፊቴን ልታይ አትችልም፣ በኋላ ዘመን ግን ጀርባዬን ታያለህ አለው ማለት ነው። ጀርባዬን ታያለህ ብሎ ተናግሮታል። በዚሁ ቃል ላይ አለ፣ በዚሁ ምዕራፍ ላይ ይገኛል ማለት ነው። እና በኋላ ጀርባዬን ታያለህ፣ አሁን ግን ፊቴን አይደለም፣ ፊቴን አይቶስ መዳን የሚቻለው የለም ብሎ እግዚአብሔር ለሙሴ ተናገረ ማለት ነው። እና ይሄ ሙሴ በናባ ተራራ ላይ እንግዲህ በተነገረበት ቃል መሰረት መላእክት ስጋውን አሳርፈውታል ማለት ነው። በእንደዚህ አይነት መሰረት የሙታን አምላክ ነው ሲል ሙሴን ከመቃብር ጠርቶ አንደኛ የሙታን አምላክም ነው፣ አምላክ እግዚአብሔር የሙታንም አምላክ ነው፣ የሕያዋንም አምላክ ነው። ሁለተኛ ደግሞ ሙሴን ለገባለት ቃል ኪዳን ሊፈጽም ፈልገው ነው። አሁን በኋላ ዘመን ጀርባዬን ታያለህ፣ አሁን አይደለም አለው። ያኔ አይቶኝ የሚድን የለም ብሎ ተናግሯል። ያኔ ምክንያቱም አይቶኝ የሚድን የለም ማለት እግዚአብሔርን አይቶ የሚድን ጠፍቶ አይደለም። ነገር ግን ምንድነው የዛ ሰዓት ላይ ለሙሴ ቢገለጥለት የሚድን አይኖርም። በቃ ሙሴ አይቶታል። ሙሴ አይቶ አንተ ነህ እንደ ብሎ ተረድቶ ሊተው ይችል ይሆናል። ሌሎች ግን አዳምና የአዳም ዘሮች ሁሉ በሲኦል ቁራኝነት ተይዘናል እና ከዛ መውጣት አይቻለውም ስል ነው። በስተመጨረሻ ሰዓት ላይ ግን እንደዚህ ስጋ ለብሶ በምድር ላይ ሲመጣ ግን ሙሴን ለገባለትን ቃል ለመፈጸም ከመቃብር አስነስቶት ጠርቶት የሕያዋን አምላክ ነኝ ስል ነው። አንደኛ ይሄ ነው። ሁለተኛ ደግሞ አንዳንዶች ሙሴ ነው ይሉሃል ብሎታል። ቀደም ስል እንግዲህ አንዳንዶች ሙሴ ይሉሃል፣ ከነቢያትም አንዱ ይሉሃል ስል እንዴ የሙሴ አምላክ እንጂ ሙሴስ አይደለም ስል ሙሴን ከሞት አስነስቶ አምጥቶታል ማለት ነው። ኤልያስንም እንደዛው፣ ኤልያስንም ደግሞ ሲያመጣ የሕያዋን አምላክ ነኝ እኔ በሕይወት ያሉትም አምላክ ነኝ ብሎ እንግዲህ ማስነሳት የሚችል አምላክ፣ መግደል ማዳን የሚችል አምላክ መሆኑን ለማስረዳት ኤልያስንም ደግሞ ከብሔረ ሕያዋን ጠርቶ በሕይወት እንዳለ በስተመጨረሻ ሰዓት ኤልያስ እንግዲህ መጥቶ ይሰብካል። አሁን ስለ ክርስቶስ ሐሳዊ መሲህ ሲመጣ መጥቶ ክርስቶስ አልመጣም፣ ሐሳዊ መሲህ የሚመጣበት ዘመን አይደለም ብሎ ሲናገር እሱም የሚያልፍበት ጊዜ አለ። ነገር ግን አሁን በዛ ደብረ ታቦር ላይ ሙሴን ከሙታን መካከል ኤልያስን ከሕያዋን መካከል አስነስቶ ጴጥሮስና ያዕቆብ ዮሐንስንም ደግሞ ከሐዋርያት መካከል ጠርቶ በአምስቱ እንግዲህ ደብረ ታቦር ላይ ብርሃኑ ተገለጠ። ያ ብርሃን ሲገለጥ እንግዲህ ደመና ተራራውን ሸፈነው፣ ልብሱ ነጭ ሆነ፣ እንደ በረዶ ነጭ ሆነ ነው የሚለው መጽሐፍ ቅዱስ። እንግዲህ ልብሱ እንደ በረዶ ነጭ ሆነ፣ ምድሪቱ ሁሉ አበራች። በቃ ደብረ ታቦር አካባቢ የሚባለው ጠቅላላ በብርሃን ተሞላ። በዛ አማካኝነት ደብረ ታቦር ተብሎ ተሰይመዋል ማለት ነው። ይሄ ከበዓሉ ጋር ግንኙነት ፈጥረዋል ማለት ነው። ስለዚህ በእንደዚህ አይነት አማካኝነት ሐዋርያትን አምጥቶ አሳይቷል። ሐዋርያትና ሌላውን ደግሞ ምንድን ነው፣ ሐዋርያት በሐዋርያት ዘመን ብቻ የመጣ አምላክ አይደለም፣ ቀድሞ የነበረ አምላክ መሆኑን ለማስረዳት ሙሴ በብሉይ ዘመን የነበረ ነው። እንግዲህ በብሉይ ዘመን የነበረ ሐዋርያ ነቢይ ነው። ሙሴ በብሉይ ዘመን የነበረ ነቢይ ነው። ኤልያስም ነቢይ ነው፣ በብሉይ ዘመን የነበረ ነው። እነዚህ ሶስቱ ደግሞ ከአዲስ ዘመን ውስጥ ያሉት ናቸው ማለት ነው። አዲስ ዘመን ማለት ከክርስቶስ ልደት ወዲህ ነው። እነዚህ በሶስቱ አንድ ላይ ሆነው በአዲስ ኪዳንና በብሉይ ኪዳን የነበሩ ሁለቱንም ሕገ ነቢያትን ልሽር አልመጣሁም ነበር ያለው ስናገር ጌታ ኢየሱስ ክርስቶስ። ሕገ ነቢያትን ልሽር ስላልመጣ ነቢያትን አልተወም፣ ሐዋርያትም ደግሞ አልራቃቸውም። ሁለቱንም ምስጢር አስረድቶ እንግዲህ በተለይ እነ ጴጥሮስና ቅዱስ ዮሐንስ እነዚህ ሶስቱ ከሐዋርያት የተጠሩት ምስጢርን ተጎናጸፉ፣ ምስጢርን ተረዱ፣ አምላክ መሆኑን በደንብ ተረጋገጠ ማለት ነው፣ አረጋገጡ። ምክንያቱም ሌሎቹ ቅዱስ ጴጥሮስ ብቻ ነው አንተ የሕያው የእግዚአብሔር ልጅ ነህ ብሎ የመሰከረ እንጂ ሌሎቹ ኤልያስ ይሉሃል፣ ሌሎቹ ደግሞ ነቢይ ይሉሃል፣ ሌሎቹ እንዲህ ይሉሃል እያሉ ገለጹለት። እነዚህ እምነታቸው ሙሉ አልነበረም እና ጴጥሮስ ግን አንተ የሕያው የእግዚአብሔር ልጅ ነህ ብሎ ተለይቶ ተናገረ እና ይሄ ነገር በዚህ አይነት መልኩ ተፈጽሟል ማለት ነው። እንደ በረዶ ነጭ ሆነ፣ ልብሱም አንጸባረቀ፣ እንደ ፀሐይም ፊቱ በራ ነው የሚለው። ያው እንደ ፀሐይ ፊቱ በራ ማለት አሁን እንግዲህ የፀሐይ አምላክ ነው አይደል? ከፀሐይም በላይ አሁን ቢያንጸባርቅ ቢበራ ያው እሱ በባህሪው ምስጉን አምላክ እንዲሁም ደግሞ ምንም የማይሳነው ብርሃኑም ራሱ ብርሃን ነው፣ የዓለም ብርሃን እግዚአብሔር እሱ የሚሳነው ነገር የለም። ግን ምንድን ነው መለኮቱ ተገለጠ። በቃ እንደው ከሌላ ቦታ አምጥቶት አይደለም፣ በውስጡ የነበረውን አሳየው፣ ገልጦ አሳየው ማለት ነው። አሁን አንዳንድ ሰው ታለንትን አሳየን፣ በውስጥ ያለውን እስቲ ድብቅ ችሎታህን ተብሎ ይባላል አይደል? ያንን ድብቁን ችሎታውን አይደለም እንግዲህ ችሎታ አለውና ለማሳየት ለመግለጥ አይደለም። እሱ ግን አምላክነቱን ለማሳየት ሙሴ ኤልያስ ይቅርታ ጴጥሮስ ምን ብሎት ነበረ? በአንተማ ክፉ ነገር አይድረስብህ፣ እንደውም ከሞት እኔ ከአንተ ጋር እሞታለሁ እስከ ማለት ደርሶ ነበረ። ለምን? ከዛን ክርስቶስ ምን አለ? ሂድ አንተ ሰይጣን ከኔ ኋላ ሂድ አለው።
የሰይጣን ሀሳብ ስለሆነ ክርስቶስ ወደዚህ ምድር የመጣው ሞቶ ተሰቅሎ አዳምን ከሲኦል ቁራኝነት ነፃ ለማውጣት ነው። ጴጥሮስ ደግሞ እነ ጴጥሮስ ሌሎችም ቅዱሳን ሐዋርያት በወቅቱ በስጋዊ መንገድ ያስቡ ነበር። ተሹሞልን እኛን ሹሞን በክብሩ አስቀምጦን እኛ እኮ እስራኤል ላይ የምንፈርድ ብሎ ያስቡ ስለነበረ የስጋዊ ምኞት ስለሆነ ያንን ለመገሰጽ ስል ሂድ አንተ ሰይጣን ከኔ ኋላ ሂድ ማለት ሰይጣን ነው ይሄንን ያሳሰበ ስል ነው ቅዱስ ጴጥሮስ እንደዛ ያለውና ክርስቶስ የመጣለትን ዓላማ እንዳይዘነጉት ያንን ለማድረግ ነው ያንን ያለው። በስተመጨረሻ ሰዓት ላይ ግን ልብሱ እንደዛ ነጭ ሆኖ በረዶ ሆኖ አካባቢው ሲያበራ እንደ ፀሐይ ሲያበራ ከሰማይ ድምፅ መጣ። ያውም ድምፅ ምን የሚል ነው? ልጄ ነው ስሙት፣ የምነግራችሁን ስሙት፣ እሱ ልጄ ነው ታዘዙት፣ እነሆ የሚወደው ልጄ እርሱ ነውና ስሙት ብሎ አብ በደመና ቃሉን ተናገረ ማለት ነው። አብ በደመና እንደዛ ሆኖ ቃሉን ሲናገር እንግዲህ ክርስቶስ አንደኛ የስላሴ ምስጢር እዛ ላይ የተገለጠው ማለት ነው። የስላሴ ምስጢር እዛ ተገልጧል። አብ ወልድ መንፈስ ቅዱስ ብለን የምናምነውን ግልጥ አድርጎ የተረዳንበት ዘመን ነው ማለት ነው ያ ዘመን። ከዛ ቀጥሎ እንግዲህ የእረኞቹ ነገር ነው። ይሄ ቡሄ፣ ሙልሙል ዳቦ፣ ችቦ ማብራት የሚሉት ነገሮች ተከትለው ይመጣሉ።
ጅራፍ በቡሄ ጊዜ የተለመደ ነውና እስቲ ስለ ጅራፍ ምንነት ታስረዳን።
ያው እንግዲህ በቡሄ ጊዜ ቀደም ብሎ ጅራፎች ይፈተላሉ፣ ልጆች ያዘጋጃሉ። ልክ ቡሄ ሲቀርብ ወደ መሀል አካባቢ ላይ ከ10 በፊት እንደውም የምንሰማቸው ድምጾች አሉ የጅራፍ። ያው ልጆች ቀድሞ ስለሚጓጉ ነው ያንን የሚያደርጉት። ይበልጥ ግን 12 ላይ በደንብ ነው። ከ12 ጀምሮ 13ን ችቦ ይበራል። 12 በደንብ ልጆች እየዞሩ ቡሄ ሆያ ሆዬ እያሉ ይጨፍራሉ። ግን ምንድን ነው የሚያመለክተው የጅራፉ ነገር? አንደኛ ከሰማያት ድምፅ መጣ ነው የሚለው፣ ነጎድጓድ ነው የሆነው። አካባቢውን ነው ያናወጸው። እንዲሁ ዝም ብለን እንደምናወራው በቀላሉ እንደምናወራው ነገር አይደለም። ድምፁ እንደ መብረቅ ነው የወረደውና ያኔ እንደዛ ከሰማይ ቃል ሲመጣ ድምፅ ሲመጣ አካባቢው ምንድን አስተጋብቷል። ይሄ የጅራፍ አይነት ድምፅ አስተጋብቷል። አንድ ይህንን ለማመለከት ነው። ሁለተኛ ደግሞ ጅራፉ የእረኞቹ በዛ ወቅት እረኞቹ ጅራፍ ይዘው የነበረው ጅራፍ ይዞ ከብቶችን የሚያግዱ ናቸው። እዛ አካባቢ ላይ ያሉ እርስ በርሳቸው እየተጨዋወቱ ጅራፉን ያነጉታል እና ይበልጥ ግን ምስጢሩን የሚገልጠው ከግርማው መገለጥ ጋራ ይሄ ከሰማይ ከመጣው ድምፅ ጋራ መብረቅ ከወረደው አይነት ነገር ይሄ ልክ መብረቅ ሲወርድ አካባቢያችን ላይ መብረቅ ወረደ ሲባል አሁን ድምፁ ያስፈራራል። ልክ እንደዛ አይነት ነገር ይሰማል። ልክ እንደዚህ አይነት ነገር በሚሰማበት ሰዓት ሰዎች ይደነግጣሉ። ይሄ ጅራፍም ከሱ ጋር ተያያዥነት አለው ማለት ነው።
ከቡሄ ጋር ተያይዞ ችቦ የተለመደ ነገር ነውና ስለ ችቦም ያው ዛሬ እንግዲህ የምናወራው ስለ ቡሄ ያሉትን በዓላት ቡሄ ላይ የሚደረጉትን ነገሮች ማብራሪያ ፈልገን ነውና ስለ ችቦውም እስቲ።
ችቦው ምንድነው? የዛ ሰዓት ላይ እረኞቹ ቀን መስሏቸው አካባቢው ላይ የክርስቶስ መገለጥ ጋር ተያይዞ ረጅም ሰዓት ብርሃን ሆኗል። በደብረ ታቦር አካባቢ ላይ ከፍተኛ ረጅም ብርሃን ሆኖ ቆይተዋልና እረኞች ቀን እየመሰላቸው ከብቶቻቸውን ወደ ቤታቸው አልመለሱም እና እዛው እየተጨዋወቱ እርስ በርስ እየተጨዋወቱ ሲመሽ ጊዜ ከሩቅ ቦታ እንግዲህ ቤተሰቦቻቸው ልጆቻችን ምን ሆኑ ብለው ችቦውን እያበሩ ሙልሙሉን ዳቦ ይዘው በሌሊት ነው እንግዲህ ለነሱ ሌሊት ነው፣ ምክንያቱም ከሩቅ ቦታ የሚመጡት እረኞቹ ደግሞ ደስታ ነው እዚህ ጋር ቀን ነው ብለው ነው የሚያስቡትና ችቦውን እያበሩ መጥተው መቀበላቸውን ነው የሚያመላክተው። ሁለተኛ ደግሞ ብርሃኑ አሁን እሳት ሲበራ እንዴት ነው ብርሃኑ ነው የሚታየው አይደል? ያ ብርሃን ያንን የመግለጥና የእረኞቹን መፈለግ ጉዳይ ነው የሚያመላክተው ማለት ነው።
ሙልሙል ለምንድን ነው ሙልሙል ይጋገራል በቡሄ ጊዜና እና ሆያ ሆዬ ሲሉ ለመጡት ልጆች የሚሰጥ ነው እና ለምንድን ነው?
ሙልሙል ዳቦ እንግዲህ ቤተሰቦች ልጆቻቸውን ለመፈለግ ሲሄዱ ከቤታቸው ልክ ችቦ ይዞ እንደሄዱ ሁሉ ሙልሙሉን ዳቦም ነው ይዞ የሄዱት። ለምን ሙሉ ቀን ውሎባቸው አምሽተዋልና እነዚህ ልጆች ተርቦብናል ብለው ነው ወደዛ ይዞ ሲሄዱት። ሙልሙሉን ዳቦ ይዞ ሲሄዱ እንግዲህ እረኞችን ፍለጋ ሲሄዱ እነሱም በደስታ ነው ያሉት። ያንን ሙልሙል ዳቦ እንግዲህ ለእረኞች ሰጥተዋል ማለት ነው። ያንን ነው የሚያመላክተው ይሄ።
የጌታችን የመድኃኒታችን ኢየሱስ ክርስቶስ መገለጽ እስቲ እንዴት ይነገራል?
የመጀመሪያው መገለጥ እንግዲህ እመቤታችንን ቅድስት ድንግል ማርያምን ምክንያት አድርገው ነው። ለዚህ ነው የክርስቶስ መገለጥ በእሷ በኩል ስለሆነ ነው። እመቤታችንን በጣም በቃ እኛ ከመላእክትም በላይ ሆና ስለተገኘችልን ማለት ነው። ከመላእክት ወገን እንግዲህ ሳጥናኤል ሊቀ መላእክት ነው የነበረው መጀመሪያ። ያ ሊቀ መላእክት የነበረው ሳጥናኤል በአምላክ ነኝ ብሎ በትዕቢቱ ወድቋል። ቅዱስ ሚካኤል በሱ ፈንታ ተተክቷል። እሱ ረጅም ታሪክ ነው፣ ሌላ ታሪክ ነው። እና እንግዲህ ከመላእክት ወገኑ እንኳን ስተዋል ይላል እኮ ውዳሴ ማርያም ላይ፣ ከመላእክት ወገኑ እንኳን ስተዋል፣ አንቺ ከመላእክትም ትበልጫለሽ፣ ከሊቃነ ጳጳሳት ትበልጫለሽ ብሎ የሚናገርበት ምክንያት እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን በማህፀኗ ስለተሸከመች 9 ወር ከ5 ቀን እንደዚሁ ተሸክማ ወልዳው ደግሞ እንዲሁ በግብፅ በረሃ ስትንከራተት ይዛው፣ ታሪኩ ሰፊ ነው። በእኔ በደካማው አንደበት የሚገለጥም አይደለም። በእርግጥ ግን ምንድን ነው መገለጡን ስናነሳ እመቤታችን መነሳቷ ግድ ስለሆነ ነው። እና እመቤታችን በማህፀኗ አድሮ ስጋዋን ስጋዋ አድርጎ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋሃደ። ለዚህ ነው ተዋሂዶ እምነት የሚባለው የኛ ኦርቶዶክስ ተዋሂዶ። አሁን ክርስቲያን ሲባል ክርስቲያን ብቻ ተብሎ አይደለም የኛ የሚገለጠው፣ ክርስቲያን ኦርቶዶክስ ተዋሂዶ እምነት ተከታይ ነኝ ነው። እኛ ለምን የተዋሃደን ክርስቶስ ተዋህዶናል። በቃ እመቤታችንን እኛን ወክላ ነው የቀረበችው። በቃ እኛ ኃጢአተኞች ነን፣ ግን እሷ ንጽሕት ንጽህናዋን ጠብቃ ቅድስት ናት። ቅድስናዋን ጠብቃ የሰው ልጅ ሊጠብቅ የማይችለውን ድንግል ሆና በድንግልና ወልዳ ከወለደች በኋላ ድንግል ሳትወልድ በፊት ድንግል። አሁን ይሄ ለሰው ልጅ የማይቻለው ነገር ነው። ግን እመቤታችን ቅድስት ድንግል ማርያም ይሄንን በሁለት ወገን እንግዲህ ድንግልናዋን ጠብቃ ንጽህናዋን ጠብቃ አምላክን የሚያክል እሳተ መለኮትን ማንም ሱራፌልና ኪሩቤል እኮ ክንፋቸውን ይጋርዳሉ ይላል። ክንፋቸውን ይጋርዳሉ፣ ዓይናቸው ይሰወራል። ምክንያቱም ብዙ ዓይኖች አሏቸው፣ ግን በአንድ ክንፋቸው ፊታቸውን ይሸፍናሉ፣ በአንድ ክንፋቸው ደግሞ እግራቸውን ይሸፍናሉ። ግርማ መለኮቱን ሲሸከሙ፣ አሁን የሥላሴን መንበር ሲሸከሙ፣ ግን እሷ በማህፀኗ ተሸከመች። አየሽ፣ መላእክት የማይችሉትን በማህፀኗ ተሸከመች እና በእርሷ ተገልጦ የመጀመሪያው መገለጥ በእሷ ነው የመጣው ማለት ነው። ሁለተኛው መገለጥ የምንለው ደግሞ ይሄኛው ነው እንግዲህ የደብረ ታቦሩ መገለጥ ነው። በዚህ መንገድ ስለተገለጠ ይበልጥ ደግሞ ከፍልሰታ ጾም ጋር ተያይዞ በደንብ ደስ ይላል። በዓሉም ሕፃናቱ ጾሙንም ይወዱታል፣ ትልልቁም ይጾማል። ይበልጥ ደግሞ ሕፃናቱ በቃ ሲጾሙ በቃ ደስ ይላሉ። ቤተክርስቲያን የሚሞላው አብዛኛውን በቃ አሁን ፍልሰታ ጾም ውስጥ አይተሽ ከሆነ እንግዲህ ሕፃናት ናቸው የሚበዙት። እመቤታችንን ከማፍቀር ከመውደድ አንጻር እመቤታችን እንግዲህ በነገራችን ላይ እንግዲህ ያው ፍልሰታ ጾምም እየተገባደደ እንግዲህ ወደ መጨረሻው አካባቢ ነው። እንዴት ነው ጾማችኋል? አዎ ጥሩ ነው። እንግዲህ ያው
ስለ በዓሉ መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ?
መጨረሻ ላይ እንግዲህ ማስተላለፍ የምፈልገው ነገር እንግዲህ ሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለዚህ ክቡር በዓል በሰላም አደረሳችሁ አደረሰን እላለሁኝ። በዓሉን እንግዲህ ጾም ውስጥ ነው ያለነው። ብዙ ነዳያን ይኖራሉ። በተለይ በዘመናችን ብዙ የተቸገሩ ይኖራሉ። ልብስ አጥተው እንዲሁ እራፊ ጨርቅ ለብሰው የሚሄዱ አባቶች፣ እናቶች ስናይ እንዲሁ ማለፍ የለብንም። እነሱን በማሰብ እንዲሁም የተራቡትን በመመገብ፣ ምክንያቱም በጾሙ በኩል ስንመጣ እመቤታችን ቅድስት ድንግል ማርያም የተነገራትን ነገር የተገባላት ቃል ኪዳን ስላለ ማለት ነው። መጽሐፍ ቅዱሱም ደግሞ እንግዲህ በስሜ ቀዝቃዛ ውሃ ያጠጣ ብሎ ስለሚናገር ይህንን ብቻ በማሰብ ራሱ ብዙ ነገር መስራት ይቻላልና ይህንን በማድረግ በዓሉን እንድናሳልፍ እላለሁኝ። ስለዚህ በዓሉ በዚህ አይነት መንገድ እንዲከበር እግዚአብሔር አምላክ ይርዳን።
እስቲ በመጨረሻ ፕሮግራማችንን መዝጊያ የሚሆን አንድ ዝማሬ መዝጊያ እንዲሆነን አንድ ዝማሬ እንስማና።
እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ ራቁቴን ቢቆምም አፍሬ ልብሴን ይዘሽ ወደኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ለዘላለም ንጽሕት በመሆኗ ከኔ ጋር ነው ያው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ አጽናኙና የመስቀል ስር ትርፌ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ከጥፋቱ ውሃ ማረፊያዬ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖኝ ክብሬ በሕይወት አለሁ ጥልቁን ተሻግሬ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። በእናትነት ሕይወቴን ጎብኝታው ልብ ያረፈ ተነቅሎ በሽታ ሰንሰለት ከእጄ ተቆረጠ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለ የምታብስ እንባ አያታለው ስወጣ ስገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር።
ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። ፕሮግራማችንን አይታችሁ ከወደዳችሁት subscribe በማድረግ ቤተሰብ ይሁኑ። ስለነበረን ቆይታ እናመሰግናለን። በቸር ቆዩን።